ሰላም ለእናንተ ይሁን የመቅዲ ቲዩብ ቻናል ተከታታዮች፣ እንደምናላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ እያልኩኝ ለዛሬ አንድ ርዕስ ይዤላችሁ ቀርቤያለሁ። ስለ ስኬት ማወቅ ያለብዎት ነገሮች ምን ምን ናቸው የተሰኙትን በዝርዝር እናያለን። ስለ ስኬት ማወቅ ያለብን ነገሮች 10 የስኬታማ ሰዎች ልምዶችና የአኗኗር ዘይቤዎችን እናያለን። በመጀመሪያ መግቢያውን እናነባለን። የስኬታማ ህይወት ትርጉም ከሰው ሰው ቢለያይም የሁላችንም ጥረት በተሰማራንበት የስራና የኑሮ መስክ ውጤታማ በመሆን ደስተኛ ህይወት መኖር ነው። የስኬት ጉዞ የሚጀምረው ከምናስቀምጣቸው ግቦችና ራዕይ ነው። ሁላችንም እንደየአቅማችን እንጥራለን። ነገር ግን ወደ ስኬት የሚደርሱት ጥቂቶች ናቸው። የሚገርመው ደግሞ በአብዛኛው ስኬታማ የሚባሉ ሰዎች ስኬታማ መሆን የቻሉት የተለየ ተሰጥኦ ወይም ከሌላው የተለየ የተመቻቸ ሁኔታ ላይ ስለነበሩ አይደለም። ታዲያ ስኬታማ ሰዎች ከሌሎች የሚለዩት በምንድን ነው? እድለኛ ስለሆኑ ነው የተሳካላቸው? አይደለም። ይልቁንም እድልን ወደ ስኬት መቀየር ስለቻሉ እንጂ። እነርሱ ልዩ የሚያደርጋቸው የሚከተሏቸው ልምዶችና የአኗኗር ዘዴዎች ናቸው። እነዚህ ልምዶችና የአኗኗር ዘዴዎችን አውቀን ለራሳችን ህይወት በሚመቸን መልኩ በማዋዛት የተሻለ ስኬታማ ህይወት መፍጠር እንችላለን። 10 አጠር አጠር ያሉ ስኬታማ ለመሆን የሚጠቅሙ ዋና ዋና ልምዶችና የአኗኗር ዘይቤዎችን እንመለከታለን። አንደኛ፣ ግብ መቅረጽ። ግብ መቅረጽ የስኬታማ ሰዎች መለያ ባህሪ ነው። መልካም አጋጣሚ ወደ እነርሱ እንዲመጣ ተቀምጠው ከመጠበቅ ይልቅ ወደ መልካም አጋጣሚ ራሳቸውን ያፋጥኑታል። ስኬታማ ሰዎች እድላቸውን ቁጭ ብለው ከማማረር ይልቅ ግብ ቀርጸው እቅድ አውጥተው ወደ ፈለጉት አቅጣጫ ይጓዛሉ። ከየት ተነስተው የት እንደሚደርሱ ይወስናሉ። በነፈሰበት ከመንፈስ ይልቅ ዓላማን አንግበው ሕይወታቸውን ይመራሉ። ግብ አስቀምጠው እቅዳቸውን ያሳካሉ። ሁለተኛ፣ ዕለታዊ እቅድ ማዘጋጀት። ወደምንፈልገው ስኬት ወይም ግብ ለመድረስ በየቀኑ የምናከናውናቸው ነገሮች ወሳኝ ናቸው። ለዚህም እንዲረዳን ቀናችንን ከመጀመራችን በፊት በዕለቱ ልናደርጋቸው ከምናስባቸው ጉዳዮች በእቅድ መልኩ በወረቀት ላይ ማስፈር ይመከራል። ጉዳዮችን እንዳስፈላጊነታቸው ቅደም ተከተል በማስያዝ የድርጊት መርሃ ግብር ፕሮግራም ማዘጋጀት እና በተያያዘው የጊዜ ገደብ ጉዳዮቻችንን ለማከናወን መጣር ይኖርብናል። ዕለታዊ እቅድ ማዘጋጀት ብዙ ጠቀሜታዎች አሉት። ጊዜያችንን በአግባቡ እንድንጠቀም እና እንዳይባክን ይረዳናል። ራሳችንን ወይም ጉዳያችንን በቅደም ተከተል በማከናወን ውጤታማ እንድንሆን ያደርገናል። ሌላው ጠቀሜታ ደግሞ ማታ ከመተኛታችን በፊት ቀናችን እንዴት እንደነበር ለመገምገም ይረዳናል። ይህም ነገር የተሻለ ለማቀድና የተሻለ የጊዜ የጉልበትና የገንዘብ አጠቃቀም እንዲኖረን እንዲሁም ከስህተታችን እንድንማር ይረዳናል። ሶስተኛ፣ ዓላማን አለመሳትና አለመዘንጋት። በዚህ ዓለም ከትኩረታችን የሚዘናጉ ነገሮች ብዙ ናቸው። መዘናጋት ደግሞ ያንተ የአንቺ ችግር ብቻ ሳይሆን የብዙዎች መሰረታዊ ችግር ነው። ስኬታማ ሰዎች ግን ከግባቸው ለሰኮንድ እንኳ አይዘናጉም። ከላይ እንደተጠቀሰው ቀናችንን በእቅድ መጀመር እንዳንዘናጋ ያደርገናል። ያቀድነውን ነገር በሰዓቱ መከናወን ይገባል። በተቻለን መጠን በእቅዳችን ላይ ባስቀመጥነው የጊዜ ማዕቀፍ ስራችን መስራት አለብን። የሚያዘናጉን ነገሮች መለየትና ከእነርሱ መራቅ። ለምሳሌ አዝናኝ የሆኑ የቴሌቪዥን ፕሮግራሞች ቀኑን ሙሉ ቁጭ ብለን በማየት መዝናናት እንችላለን። መዝናናት አስፈላጊ ነው። ሆኖም በስራ ሰዓት አለያም የሆነ የምንሰራው ነገር እያለ ጉዳያችንን ሳንፈጽም ቴሌቪዥን እያዩ መዋል ለኑሯችን ፋይዳ የለውም። ስለዚህ ይህን የመሰሉ በሚያዘናጉ ነገሮች ውስጥ ከመዘፈቃችን በፊት ቆም ብለን ዓላማችንን ለማሳካት ምን አስተዋጽኦ እንደሚያበረክቱ መመዘን ይገባል። አራተኛ፣ ሳያቋርጡ መሞከር፣ ተስፋ አለመቁረጥ። ቶማስ ኤዲሰን አምፖልን ለመፍጠር 1000 ጊዜ እንደሞከረ ይነገራል።
ከ1000 ሙከራዎች በኋላ ተሳክቶለት አምፖሉን ፈጥሯል። ቶማስ ሰለቸኝ ብሎ ሙከራውን መሃል ላይ አላቋረጠም። ተስፋ ሳይቆርጥ ተጋ። ስኬታማ ሰዎች በቀላሉ ተስፋ የሚቆርጡ ሰዎች አይደሉም። በጨለማ ውስጥ እንኳ ሆነው ትንሿን የብርሃን ጭላንጭል አሻግረው ማየት ይችላሉ። ሁኔታዎች ምቹ ሲሆኑም ሳይሆኑም የጀመሩትን ከግብ ለማድረስ ይተጋሉ። የስኬት ጉዞ በውጣ ውረድ የተሞላ መንገድ ነው። ስኬታማ ሰዎች ሁሌም ውድቀት በዙሪያቸው እንዳለ ያምናሉ። ለስኬታማ ሰዎች መውደቅ የስኬት ዋዜማ ነው። ከውድቀታቸው እየተማሩ አዲስ ተስፋ እየሰነቁ ወደፊት ይጓዛሉ። ስለዚህ ስኬታማ እንድንሆን በቀላሉ ተስፋ የማንቆርጥ መሆን ይገባናል። በእያንዳንዱ የስኬት ጎዳና ወድቆ መነሳት መኖርን በማመን ተስፋ ሳንቆርጥ መትጋት አለብን። አምስተኛ፣ ራስን ማወቅ። ስኬታማ ሰዎች ራሳቸውን ጠንቅቀው ያውቃሉ። ማን እንደሆኑ፣ ምን እንዳላቸውና ምን እንደሚጎድላቸው በደንብ ይገነዘባሉ። ግባቸውን በጥንካሬያቸው፣ በችሎታቸው ዙሪያ ይቀርጻሉ። አለመቻላቸውን አምነው ይቀበላሉ። ከእነርሱም የተሻሉትን እድል በመስጠት ካሰቡበት ይደርሳሉ። ስኬታማ ሰዎች የማይችሉትን እችላለሁ ብለው ከመገበዝ ይልቅ ሁልጊዜም ከሌሎች ለመማር ይጥራሉ። ድክመታቸውን ማወቃቸው እንዲሻሻሉ ያደርጋቸዋል። ድክመታቸውን አምነው ስለሚቀበሉ ከሌሎች ጋር ተግባብተው መስራት ይችላሉ። ራስን ማወቅ ከስኬታማ ሰዎች ልንማር የሚገባ አብይና ወሳኝ ባህሪ ነው። በሌሎች ምዕራፍ የበለጠ ትንታኔ ያገኛሉ። ስድስተኛ፣ መወሰን መቻል፣ በፍጥነት ማሰብ። መወሰን መቻል የስኬታማ ሰዎች መለያ ነው። ለመወሰን ደግሞ ፈጥኖና ርቆ ማሰብ አስፈላጊ ነው። ለመወሰን ጊዜ የሚወስዱ ሰዎች መልካም አጋጣሚዎች ሳይጠቀሙባቸው እንደዋዛ ያልፋሉ። መልካም አጋጣሚዎች አንዴ ካለፉ ተመልሰው ስለመምጣታቸው ምንም ዋስትና የለንም እና ለመወሰን የዘገየን መሆን የለብንም። ይህ ሲባል ግን የምንወስነው ውሳኔ ኃላፊነት የተሞላበትና መረጃን መሰረት ያደረገ መሆን ይገባል። ካለመወሰን ግን የተሳሳተ ውሳኔ ወስነን ከስህተታችን መማር ይሻላል። እስቲ እዚህ ላይ መወሰን ባለመቻላችን ያመለጡንን አጋጣሚዎች እናስብ። በየዕለቱ ከምንጸጸትባቸው ምክንያቶች አብዛኞቹ ካለመወሰናችን የሚመጡ ናቸው። ስኬታማ ለመሆን ውሳኔ የመስጠት አቅም ላይ መድረስ ይኖርብናል። ስድስተኛ፣ ለጋስ መሆን፣ ሰውን መርዳት። በመስጠት ድሃ የሆነ የለም ትላለች ታዋቂዋ የአና ማስታወሻ ጸሐፊና ፍራንክ። ስኬታማ የሆኑ ሰዎች ጊዜያቸውን ሌሎችን ለመርዳትና ለመደገፍ ይጠቀሙበታል። በሰፊው እንደሚታመነው ሌሎችን መርዳትና መደገፍ በአእምሮ ላይ በጎ ተጽዕኖ ይኖረዋል። ራስ ወዳድነትና ስግብግብነት የስኬታማ ሰዎች መገለጫ አይደለም። ይልቁንም እነርሱ የሚታወቁት በልግስናና በደግነት ነው። ስኬታማ የሆኑ ሰዎች የስኬታማነት መንገዶችን ለሌሎች ለማካፈል አይሰስቱም። የሌሎች ስኬት የእነርሱን ስኬት እንደሚደግፍ በደንብ ይገነዘባሉ። በቀናነት ሌሎችን መርዳት ከሚሰጠን የህሊና እርካታ ባሻገር ማህበራዊ ህይወታችንን ያሳምረዋል። ስምንተኛ፣ ኪሳራን አለመፍራት። ስኬታማ ሰዎች ኪሳራን አይፈሩም። ይልቁንም ስኬትን በማሰብ ሌሎች የማይደፍሩትን ሀሳብ ይደፍራሉ። ኪሳራን የሚፈሩ ሰዎች ደግሞ ከቆሙበት ፈቀቅ ሳይሉ ዓመታት ያልፋሉ። እነርሱም ፈርተው የተዉትን ሀሳብ ሌሎች ኪሳራ የማይፈሩ ሰዎች ተጠቅመውበት ሲያዩ በጸጸት ይንገበገባሉ። ኪሳራን አለመፍራት ማለት ግን ግልብ የሆነ ውሳኔ በመወሰን ኪሳራ ውስጥ መግባትን አያካትትም። ድፍረታችን በመረጃና በስሌት ላይ የተመሰረተ መሆኑን ማረጋገጥ ይገባል። ኪሳራን አለመፍራታችን ያላየናቸውን መልካም አጋጣሚዎች አጥርተን እንድናይ አይናችንን ይከፍትልናል።
ለምሳሌ የአፕል መስራች ስቲቭ ጆብስ ኪሳራን አለመፍራትና በጥናት ላይ የተመሰረተ ድፍረት አይፎን የተባለው ዝነኛ ስልክ እና ሌሎች ተወዳጆች የኤሌክትሮኒክስ ምርቶች ለዓለማት አስገኝተዋል። ዘጠነኛ፣ እውቀትን መሻት። እውቀት ከሚገኝባቸው መንገዶች ውስጥ አንዱ ማንበብ ነው። ማንበብ እውቀትን ያዳብራል። እውቀት ደግሞ ኃይል ነው። የተሳካላቸውን ሰዎች ታሪክ ማንበብ ከህይወታቸውም ካሳለፉት ልምድ እንድንማር ከማድረጉም ባሻገር እንድንነቃቃ፣ ለስራ እንድንነሳ ያደርጋል። የምናነባቸውን መጽሐፍት ግን መምረጥ ያስፈልገናል። የሚጠቅሙንና ጊዜያችንን ያለምንም ፋይዳ የሚያባክኑትን መጽሐፍት መለየት ጠቃሚ ነው። ጊዜያችንን ያለምንም ፋይዳ የሚያባክኑትን መጽሐፍት መለየት ጠቃሚ ነው። ስኬታማ የሆኑ ሰዎችን ህይወት ብንመለከት መጽሐፍትን ማንበብ ከዕለት ተዕለት ህይወታቸው ጋር የተቆራኘ ነው። ለምሳሌ የፌስቡክ መስራችና ቢሊየነር ማርክ ዙከርበርግ በወር ሁለት በተለያዩ ርዕስ ጉዳዮች ላይ የተጻፉ መጽሐፍት ያነባል። በስኬት አናት ላይ የተቀመጠው ማርክ ለማንበብ ጊዜውን ማመቻቸት ከቻለ፣ እኛ ወደ ስኬት ለመሄድ መንገድ ላይ ያለን ሰዎች ደግሞ ለማንበብ ጊዜ ሊኖረን ይገባል። በተቻለ መጠን ለስኬታችን የሚያግዙንን መጽሐፍት ቅድሚያ ሰጥተን ብናነባቸው መልካም ነው። 10ኛ፣ ጤናችንን መጠበቅ። ከስኬታማ ሰዎች ከምንማራቸው ልምዶች መካከል ለጤናቸውና ለአካል ብቃታቸው ቅድሚያ መስጠታቸው ነው። የምንበላቸው ምግቦችና የምናደርገውን የአካል ብቃት እንቅስቃሴ መላ ህይወታችን ላይ ትልቅ ተጽዕኖ ያሳርፋሉ። ስኬታማ ሰዎች ጤናቸውን ለመጠበቅ በየዕለቱ የአካል እንቅስቃሴ ያደርጋሉ። የተመጣጠነና ለጤና ተስማሚ የሆኑ ምግቦችን አዘውትረው ይመገባሉ። ይህም በማድረጋቸው የየዕለት ተግባራቸውን በቅልጥፍናና በንቃት ያከናውናሉ። ከአመጋገባቸውና ከአካል ብቃት እንቅስቃሴያቸው በተጨማሪ ተገቢውን እረፍት ያደርጋሉ። ተገቢውን እረፍትና እንቅልፍ አለማግኘት ካልተፈለገ ጭንቀት ይዳርገናል። ስለዚህ በቂ እንቅልፍ መተኛት ካላስፈላጊ ድብርትና የጤና መቃወስ ስለሚያድን ጠንክረን ከመስራታችን ጎን ለጎን በቂ እንቅልፍ ማግኘት ነው የግድ ይለናል። በያላችሁበት ሰላማችሁ ይብዛ። ከወደዳችሁት like፣ subscribe በማድረግ ያበረታቱን። በሌላ በቀጣይ ጊዜ እስከምንገናኝ ሰላም ከእናንተ ጋር ይሁን እላለሁኝ። በቀጣይ ጊዜ ግብን ለማሳካት የሚረዱ 10 ወሳኝ ነጥቦችን በሚቀጥለው ጊዜ እናያለን። በያላችሁበት ሰላማችሁ ይብዛ።